ሰላም ጤና ይስጥልን የአድማስ ሚዲያ ቤተሰቦች፣ እንደምን አላችሁ? አጫጭር ስፖርታዊ መረጃዎችን እነሆ። የባርሴሎናው አሰልጣኝ ዣቪ ሰርጂዮ ቡስኬት በክረምቱ ክለቡን የሚለቅ ከሆነ ዳኒ ፓሬጆን ከቪላሪያል የማስፈረም ፍላጎት እንዳለው ታወቀ። ሊቨርፑል እንግሊዛዊን ጁድ ቤሊንግሃምን ለማስፈረም ይፈልጋል። ነገር ግን የተጫዋቹ ፍላጎት ወደ ስፔን ላሊጋ ሄዶ ለሪያል ማድሪድ መጫወት ነው ሲል ስካይ ጀርመን ዘገበ። ትላንትና የአርሰናል ተጫዋች መሆኑ የተረጋገጠው ቤልጂየማዊው አጥቂ ትሮሳርድ ዛሬ ኮንትራቱን ይፈርማል። ለእሁድ ጨዋታም ሊደርስ ይችላል ተባለ። ተጫዋቹ በመድፈኞቹ ቤት በሳምንት 90,000 ፓውንድ ይከፈለዋል ሲል ዴይሊ ሜል ዘግቧል። ዌስትሃም ሃሪ ማጉዌርን እስከ ውድድር ዓመቱ መጨረሻ በውሰት ለማስፈረም ማንቸስተር ዩናይትድን አነጋግሯል ሲል ቢቢሲ ዘግቧል። ትላንት በተደረገ የወዳጅነት ጨዋታ ፒኤስጂ 5-4 አልሂላልና አልናስር ጥምር ምርጥ ቡድንን አሸነፈ። በጨዋታው ክርስቲያኖ ሮናልዶ ሁለት ጎል ሲያስቆጥር ሊዮኔል ሜሲ ደግሞ አንድ ጎል አስቆጥረዋል። በአፍሪካ ሀገራት ቻምፒዮንሺፕ ወይም ቻን ጋና 3-1 ሱዳን አሸንፋለች። በጣሊያን ኮፓ ኢታሊያ ደግሞ አትላንታ ስፔዚያን 5-2 አሸንፏል። ላዚዮ ቦሎኛን 1-0 ሲያሸንፍ ጁቬንትስ ሞንዛን 2-1 አሸንፏል። በስፔን ኮፓ ዴላሬ ሴልታ በባርሴሎና 5-0 ሲሸነፍ ቪያሪያል በሪያል ማድሪድ 3-2 ተሸንፏል። በእንግሊዝ ፕሪምየር ሊግ ተስተካካይ ጨዋታ ማንቸስተር ሲቲ ቶተንሃምን 4-2 በሆነ ውጤት አሸነፈ። ሰር ጂም ራትክሊፍ ማንቸስተር ዩናይትድን ለመግዛት ፍላጎት እንዳላቸው ገለጹ። የቢሊዮነሩ ኩባንያ ኢኒዮስ ዩናይትድን ለመግዛት በሚደረገው ፉክክር ውስጥ መግባቱን ይፋ አድርጓል። የግሌዘር ቤተሰቦች በህዳር ወር 2022 ማንቸስተር ዩናይትድን የመሸጥ ሀሳብ ማቅረባቸውን ተከትሎ ነው ቢሊዮነሩ ፍላጎታቸውን የገለጹት። ቼልሲን በ4.25 ቢሊዮን ፓውንድ ከሩሲያው ባለሀብት ሮማን አብራሞቪች ለመግዛት ያቀረቡት ሀሳብ ተቀባይነት ያጣው ራትክሊፍ የማንቸስተሩን ክለብ በእጃቸው ለማስገባት ጥረት እያደረጉ ነው ተብሏል። ቼልሲ ለመግዛት ካደረጉት ጥረት አለመሳካት በኋላ የግሌዘር ልጆችን ጆኤል እና አቭራም ግሌዘርን በማግኘት ዩናይትድን ለመግዛት ጥያቄ ቢያቀርቡም ተቀባይነት ሳያገኙ ቆይተዋል። የክለቡ ባለሀብቶች በሂደት ሀሳባቸውን በመለወጣቸው ግን ሰር ጂም ራትክሊፍ ዳግም ሂደቱን መቀላቀላቸው ነው ስካይ ኒውስ ያስነበበው። በማንቸስተር ተወልደው ያደጉት ሰር ጂም ራትክሊፍ ከልጅነታቸው ጀምሮ የቀያዮቹ ሰይጣኖች ቀንደኛ ደጋፊ ናቸው። ብሪታንያዊ ቢሊዮነር ሀብታቸው በፎርብስ መጽሔት 11 ቢሊዮን ፓውንድ፣ በሰንደይ ታይምስ ደግሞ ከ6 ቢሊዮን ዶላር በላይ ተገምቷል። ይህም 27ኛ የሀገሪቱ ባለጸጋ ያደርጋቸዋል። ዩናይትድን እንደሚገዛ ያስታወቀው የነዳጅ ኩባንያ ኢኒዮስ በዓመት የ50 ቢሊዮን ፓውንድ ሽያጭ የሚያካሂድ ሲሆን በ29 ሀገራት ከ26,000 በላይ ሰራተኞች አሉት። ኩባንያው የፈረንሳይ ሊግ አንድ ክለቡ ኒስንና የስዊዘርላንዱ ክለብ ላውሳን ባለቤት ነው። ከፈረንጆቹ 2005 ጀምሮ ዩናይትድን ገዝተው የሚያስተዳድሩት የግሌዘር ቤተሰቦች ከደጋፊዎች የሚቀርባቸውን ተቃውሞ እየተጠናከረ ሲመጣ ባለፈው ህዳር ወር ክለቡን ለመሸጥ ማሰባቸውን ይፋ ማድረጋቸው አይዘነጋም።